ኢትዮ ቴሌኮም የዲጂታል ብር ማስተላለፊያ የሆነውን ቴሌብር ስራ ባስጀመረ ባለፉት አንድ ዓመት ከ6 ወር 24.9 ሚሊዮን ደንበኞች ማፍራቱን አስታውቋል። በዚህም ከ102 ቢሊዮን ብር በላይ ገንዘብ ማስተላለፍ እንደተቻለም አመላክቷል። በውጭ ምንዛሬ በተሰጠው አገልግሎትም 1.3 ሚሊዮን ዶላር ማስተላለፍ እንደተቻለም ታውቋል። በቴሌብር የተለያዩ የግልና የመንግስት ተቋማት የክፍያ አገልግሎት እየተከናወነ እንደሚገኝ በኢትዮ ቴሌኮም የ mobile money division ኃላፊ አቶ ብሩክ አዳነ ገልጸው፣ 87 ተቋማት እስካሁን ባለው መረጃ መሰረት ከ918 ሚሊዮን ብር በላይ ክፍያ መፈጸማቸውን አመላክተዋል። በዲጂታል ክፍያ ስርዓት ለመፈጸም የንግድና ቀጠናዊ ትስስር ሚኒስቴር ከኢትዮ ቴሌኮም ጋርም ስምምነት አኑሯል።
እናመሰግናለን።
ስምምነቱን ያደረገው የሚኒስቴር መስሪያ ቤቱ ባለጉዳዮች ከንግድ ምዝገባ፣ ከንግድ ፍቃድና ንግድ ስያሜ እንዲሁም ተያያዥነት ላላቸው የአገልግሎት ክፍያዎች በኦንላይን ክፍያ መፈጸም እንዲችሉ በኢትሬድ በኩል ስርዓት መዘርጋቱን አቶ ብሩክ አዳነ ተናግረዋል።
የኦንላይን ምዝገባና ፈቃድ አገልግሎት ከኢትሬድ ከሚባለው online system ጋር ቴሌብርን integrate አድርገን የንግድና ቀጠናዊ ትስስር መስሪያ ቤት ምንድን ነው ይዘን የመጣ ነው የሚለውን አጠር አድርጌ ገልጻለሁ። ይሄ በንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤቶች የሚሰጥ አገልግሎቶች ናቸው። በሶስት ዘርፍ ይከፈላል። የ commercial registration፣ የ trade name እና ደግሞ የ trade license ከማውጣት አንጻር። ስለዚህ አዲስ ሊሆን ይችላል፣ amendment ሊሆን ይችላል፣ ተለዋጭ replacement ሊሆን ይችላል፣ cancellation ይሆናል። ስለዚህ እነዚህ በሶስቱም category 13 service ኦች ክፍያ ደንበኞች ክፍያ የሚከፍሉበት ነው። So አሁን ላይ በርካታው በክፍያ በባንክ በአካል እየተሄደ የሚከፈልበት አግባብ ይኖራል። ስለዚህ ያንን ከማዘመን አንጻር ከቴሌብር ጋር integrate በማድረግ አንዱ ትልቁ ነገር ይዘንላቸው የመጣ ነው።
የነዳጅ ድጎማ ስርዓትን ተጠቃሚ የሆኑ 170 ሺህ የሚሆኑ ተሽከርካሪዎች እንዳሉ አቶ ብሩክ ገልጸው፣ ከነዚህም ውስጥ 146 ሺህ የሚሆኑት በቴሌብር መመዝገባቸውን አመላክተዋል። ከ4.1 ቢሊዮን ብር በላይ በዚህ ማንቀሳቀስ እንደተቻለ ተጠቅሷል።
የነዳጅ ድጎማን እንደ ሀገር ከጀመርን ጊዜ ጀምሮ ወደ 170 ሺህ የሚሆኑ የትራንስፖርት የህዝብ አገልግሎት የሚሰጡ መኪኖች system ላይ የተመዘገቡበት ሁኔታ አለ። ከዛ ውስጥ ወደ 146 ሺህ የሚሆኑ ቴሌብር account በመክፈት አገልግሎቱን እያገኙ ያሉበትና ከ4.1 ቢሊዮን በላይ transaction የተፈጸመበት ሁኔታ አለ ማለት ነው። ስለዚህ ይሄ በሁሉም ማደያዎቻችን ላይ አገልግሎቱን በማስፋት የመንግስትንም ስትራቴጂ ከመደገፍ አንጻርና ቀላል፣ ፈጣን፣ ምቹ የሚለውንም ከመተግበር አንጻር እዚህ ላይ ደርሰናል።
የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ የነዳጅ ድጎማው ለታለመለት ዓላማ እንዲውል ከማስቻል አኳያ የቴሌብር የዘረጋው ስርዓት ትልቁ ሚና እንደሚወስድ አስገንዝበዋል። አሁን ላይ የሚጀመረው የክፍያ ስርዓትም በኦንላይን ለተመዘገቡ ከ270 ሺህ በላይ ደንበኞች የተቀላጠፈ አገልግሎት ለመስጠት እንደሚረዳ ተናግረዋል። ከዚህም ባሻገር የደንበኞችን እንግልት ለማስቀረትና የመልካም አስተዳደርን ለማረጋገጥ እንደሚረዳ አስረድተዋል።
eTrade ኡ centralized በሆነበት ጊዜ እስከ ሰኔ 30 2014 ድረስ 27 ሺህ ደንበኛ ነበረ በ system ኡ የተመዘገበው እና አገልግሎት ያገኘው በኦንላይን ማለት ነው። ይህንን system decentralized አድርገን ወደ ስራ ስናስገባ አሁን right now ወደ 270 ሺህ ያህል ደንበኞቻችን በ online register አድርገዋል። ለዚህ የቴሌብር ክፍያ ስርዓት ደግሞ መፈጠሩ ደንበኞቻችን ቶሎ አገልግሎቱን እንዲያገኙና የእኛም system እንዲፋጠን አድርገዋልና።
እያንዳንዱ ዜጋ ካለበት ሆኖ የመንግስትን አገልግሎት በስልኩ እንዲያገኝ እንሰራለን ያሉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ፣ ለዚህም ቴሌብር የዲጂታል እንቅስቃሴውን እያዘመነ እንደሚገኝ አስምረዋል።
እያንዳንዱን ዜጋ በሞባይሉ መድረስ ስለምንችል እነዚህን የመንግስት አገልግሎቶችን በቀላሉ ካለበት ሆኖ፣ ከቤቱ ሆኖ፣ ከስራ ቦታ ሆኖ ፈቃድ ማውጣት ቢፈልግ፣ ማደስ ቢፈልግ፣ ክፍያ መፈጸም ቢፈልግ በቀላሉ አገልግሎቱን ማግኘት እንዲችል እየሰራ እንገኛለን ማለት ነው። ካሉን በርካታ ደንበኞች 68 ሚሊዮን ደንበኞች ባሻገር በአጭር ጊዜ ያፈራናቸው ወደ 25 ሚሊዮን የሚጠጋው የቴሌብር ደግሞ ክፍያ ስርዓቱ እንደዚሁ ለማዘመን እና ፈጣን ምቹ ለማድረግ የራሱን የሆነ ከፍተኛ ሚና እየተጫወተ ይገኛል።
በመርሃ ግብሩ ላይም በቀጣይ ከሌሎች የመንግስትና የግል ተቋማት ጋር ክፍያን በቴሌብር መፈጸም የሚቻልባቸውን ስርዓቶች ለመዘርጋት ጥረት እንደሚደረግ ኢትዮ ቴሌኮም ገልጿል።